ሰላም ጤና ይስጥልኝ የሳለ አፕ ቲዩብ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም እላችኋለሁ። ዛሬ ይዤላችሁ የመጣሁት አምስት ስልካችን ላይ ሊኖሩ የሚገቡ ምርጥ የተባሉ የስልክ አፕሊኬሽኖችን ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። አንደኛ የስልክ አፕሊኬሽኑ ስም ቶኒ ይባላል። ቶኒ የምንጠቀምበት ራሳችሁን ፎቶ ወደ አኒሜሽን ካርቶን ይቀይርልናል ማለት ነው። የምታገኙትም ደግሞ Play Store ውስጥ ነው። Play Store ውስጥ ትገቡና ToonMe ብላችሁ መጻፍ ነው። ያው ToonMe ብላችሁ ስትጽፉት እዚህ ጋር እንደዚህ ያመጣላችኋል። እኔ ስላወረድኩት ነው። እኔ open ነው የምለው፣ እናንተ install በሉት። Open ስትሉት ይኸው ወደ ToonMe ይዟችሁ ይገባል። ያመጣላችኋል። ይኸው በእናንተ የፈለጋችሁትን በፈለጋችሁት edit ማድረግ ትችላላችሁ። ሁሉም ያምራል። አንዱን መርጣችሁ ማድረግ ትችላላችሁ። እኔ አሁን በአንዱ ላሳያችሁ፣ በዚህ ከሆነ ማሳያችሁ። እዚህ ጋር ጋላሪ ምረጡለት ይላችኋል። እዚህ ጋር ጋላሪ ምረጡ፣ አንድ ጋላሪ የሚሆን ላይ ብላችሁ ለ edit እኔ ከመረጥኩኝ ይኸውላችሁ። ከዛ next እለዋለሁ። Next ካልኩት በኋላ እዚህ ጋር ማስታወቂያዎች ይመጣሉ። ለዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየት ያላችሁ comment ላይ ጻፉልኝ። ጨርሷል። Edit አድርጎ ጨርሶልናል። እንደዚህ ነው የሚመጣልን። ሲመጣልን በጣም ነው የሚያምረው። እዩት። Save ማድረግ ከፈለጋችሁ save ማድረግ ትችላላችሁ። ይህ በጣም ነው የሚያምረው። ከፈለጋችሁም በሌላ ማድረግም ትችላላችሁ። ወደ ሁለተኛው አፕሊኬሽን ደግሞ ስንሄድ ሁለተኛው አፕሊኬሽን Fast Charger ይባላል ብያችኋለሁ። እዚህ ጋር Fast Charger እናገኘዋለን። ገባል ስንከፍተው እንደዚህ ሆኖ ነው የሚያመጣልን። በዚህ በኩል እንደዚህ ሆኖ ነው የሚያመጣልን። እኛ ወደ ጎን home በማለት ወደ ጎን እናደርገውና ቻርጀር 10% ሆኖብን አላደርግ ይለናል። 10% ላይ እዛው የሚቀርበት ሰዓት አለ። 10% ላይ ሆኖ ከ30 ደቂቃ ምናምን በኋላ ስናየው 1-2% ብቻ ነው የሚጨምርልን። ግን ዛሬ ይዤላችሁ የመጣሁት አሪፍ የሆነ አፕሊኬሽን ነው። ይህ ቻርጀር እንዴት እያደረገልንና አለማድረጉን ያሳየናል ማለት ነው። ቻርጅ ሰክቼ አብሬ በሂደት እናየው። ቻርጀር ሰካ። ቻርጀር ሰካው አሁን እንደዚህ ሲያደርግ አላደረገም ማለት ነው። 355፣ 242 እንደዚህ ሲሆን አያደርግም። አያችሁት? በ65 ምናምን ነው የሚቆጥረው። እዚህ ጋር በቀይ የምታበረው በአረንጓዴ ሆኖ ደግሞ እንዲበራልን ማድረግ እናስተካክለውና ዞር አድርገን ስናደርገው ደግሞ በአረንጓዴ እንዲሆን እናደርገዋለን። አሁን በ93 ነው የሚያደርገው። ቻርጀር ይወስናል። እኔ አሁን ሌላ ቻርጀር ልሰካ ይሄንን ነቅዬ
ልክ ቻርጀሩን ስክት ስናደርገው እንደምታዩት በአረንጓዴ ሆኖ ነው የሚበራልን። በቀይ ሲሆን አያችሁ slow ይሆናል። ስለዚህ እያደረገልን አይደለም ማለት ነው።
እንደዚህ እያደረጋችሁ መጠቀም ትችላላችሁ። ወደ ሶስተኛው አፕሊኬሽን ደግሞ ስንሄድ የአፕሊኬሽኑ ስም
Crack ይባላል። የሚጠቅመንም WiFi hack ለማድረግ ነው የሚጠቅመን። እንከፍተዋለን።
እዚህ ጋር click እናደርገውና check መልኳታ ነክተን እዚህ ጋር ዘውዱ የሚለውን እንሞክረዋለን። Yes ነው ለውና እዚህ ጋር ይቅርታ እንዴ እዚህ ጋር እንነካውና auto connect pin የሚለውን እንነካዋለን። እስከ 3 ድረስ እዚህ ጋር እንደምታዩት 0 የምትለዋ ጋር እስከ 3 እስኪሆን ድረስ ነው የሚገናኘው። ይኸው እዚህ ጋር እንደምታዩት 1 ብሏል። በዚህ በኩል ደግሞ 70% ይላል። እዚህ ጋር 14 ብሏል። እዚህኛው ጋር ደግሞ 2 ብሏል። 3 እስኪሆን ነው የሚገናኘው። ይኸው እንደምታዩት connect ሆኗል። እዚህ ጋር ኮፒ ማድረግ ከፈለግን እንነካዋለን። ኮፒ ማድረግ እንችላለን። ይኸው እዚህ ጋር እንደምታዩት connected ብሏል። ይኸው connected። እሺ ደግሞ እኔ ሌላ ላሳያችሁ ሁለተኛውን። ይኸው እዚህ ጋር ያለውን ነካ ነው yes እንለዋለን። እዚህ ጋር እናበራትና auto connect pin የሚለውን እንነካዋለን። ይሄም እንደዛው እስከ 3 ቆጥረን ነው የሚገናኝልን። ሁለት ላይ ነው አሁን እንደምታዩት ያው connect ሆኗል። እያያችሁት ነው።
ከፈለግን ኮፒ ማድረግ እንችላለን። ይኸው እንደምታዩት connect ሆኖልናል። እንደዚህ እያደረግን WiFi connect ማድረግ እንችላለን። ወደ አራተኛው application ደግሞ ስንሄድ እንደምታዩት All Tools ነው። All Tools እንከፍተዋለን። እዚህ ጋር ወደ 65 የሚጠጉ application ኖች አሉት። ስንከፍተው ይመስለኛል 6 ሜጋባይት ነው። አሁን ዛሬ የ WiFi password የተገናኘ የ WiFi password እንዴት እንደምናውቅ ነው ማሳያችሁ። የ QR scan code ጋር እንገባለን። የቀስት ምልክቷን እንነካታለን። መጀመሪያ ግን screenshot ማድረግ አለብን። ዋይፋዩ ጋር እንገባና የተገናኘውን ዋይፋይ እንደምታዩት click እናደርገውና screenshot እናደርገዋለን። Screenshot ካደረግነው በኋላ እዚህ ጋር እንነካውና አሁን screenshot ያደረግነውን right እንለዋለን። ይኸው እንደምታዩት የ WiFi password አምጥቶልን እዚህ ጋር ELDADFEV የሚል እንወጣለን። Application ኑ አሪፍ application ነው። ሌሎችንም እንደዚህ ስላላሳየኋችሁ ነው። አሪፍ ነው። ወደ አምስተኛው እንገባለን።
አምስተኛው application Coolify ይባላል። እንከፍተዋለን። ልክ ስንከፍተው እንደምታዩት እንደዚህ ነው የሚያመጣልን። እናንተ የፈለጋችሁትን wallpaper ማድረግ ትችላላችሁ። ለ wallpaper ነት ነው የሚጠቅመው። እዚህ ጋር እኔ አሁን አንዱ ዝም ብዬ ላሳያችሁ። ይሄን ከሆነ የማያሳያችሁ እዚህ ጋር እንነካዋለን። Set as የሚለውን እንነካዋለን። Direct ወይም option ማለት ነው። Option እንነካዋለን። ይሄ option ስነኩት እዚህ ጋር ምረጡለት ይላል። እኔ በዚህኛው ነካዋለሁ። ይኸው ይሄኛው full ያደርግልናል በ normal፣ ይሄኛው ደግሞ በአጭር ነው የሚያደርግልን። ይሄኛውን ነካውና እንደምታዩት ይሄን ነክተን right እንለዋለን። እዛ lock screen ላይ ነው home screen ላይ ነው ማድረግ የምፈልጉት ይላል። እኛ lock screen ላይ ከሆነ lock screen እንለዋለን። እንደምታዩት ያደረገልን ነው። Lock screen ላይ ሆኗል። Home screen ላይ ደግሞ ማድረግ ከፈለግን እዚህ ላይ እንገባና እንደሆኑ ከመረጥን በኋላ እዚህ ጋር lock screen home screen እንለዋለን። Home screen ሆኖልናል። አሁን እንደምታዩት ያው home screen ሆኗል። እናንተ የፈለጋችሁት እንደዚህ እያደረጋችሁ ማድረግ ትችላላችሁ። ይመቻችሁ።